በአማራ ክልል የተፈናቃዮች ቁጥር 1.7 ሚሊዮን መድረሱን የአማራ ክልል መንግስት አስታወቀ። በሰው ሰራሽና በተፈጥሮ አደጋዎች የተፈናቀለው ሕዝብ ከ1.7 ሚሊዮን በላይም መብለጡንና ከዚህም ውስጥ በጦርነት ብቻ የተፈናቀሉ ሰዎች ቁጥር ከ750 ሺህ ከፍ ማለቱን የክልሉ የአደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ ኮሚሽን ዛሬ ለአሜሪካ ድምጽ አስታውቋል። በቂ የሆነ የሰብአዊ ድጋፍ እየተደረገ እንዳልሆነ የገለጹት የኮሚኒኬሽኑ የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን በተለይ ህወሓት በተቆጣጠራቸው አካባቢዎች የሰብአዊ ድጋፍ ማድረስ እንዳልተቻለ ተናግረዋል። አስቴር ምስጋናው ዝርዝር አላት።
ወይዘሮ አለሙሽ ፈረደ ከዋግምራ ዞን ተፈናቅለው ባህር ዳር ከተማ በሚገኘው ዘንዘልማ መጠለያ ጣቢያ ውስጥ ከተቀመጡ 1 ወር ከ15 ቀን በላይ አስቆጥረዋል። የባህር ዳር ከተማ ነዋሪ በየጊዜው ገንዘቡም ሆነ እህል እያዋጣ በሚያደርገው ድጋፍ ኑሯቸውን ሲገፉ እንደቆዩ ተናግረዋል። መንግስት መርዳት ሲጀምር ግን አገልግሎቱ እየተቆራረጠ እንደመጣ ይናገራሉ።
ሽንኩርታችን ገዝተን ከትፈን እንዳስደሰነ 6 ሰዓት ሲሆን ተነሱ ጁንታ መጥቷል፣ ተነሱ ውጡ አሉን። የአረድነውንም ሳንሰራ ድስቱ እንደተጣደ ሽንኩርቱ እንደገባ እኛም ዝም ብለን ተነስተን ደንግጠን ደንግጠን ወጥተን መጣን። ከቀለው ላይ ትንሽ አሁን ትላንትና ቆሟል፣ ቆም አደርን፣ አልበላንም። ግን ልጸድቅ ያለ ሀብታም በበቀደም ሀብታሞች እንደናንተ መጥተው በርበሬውንም ይኸው ጦጥሬቱን ምኒቱን ሰጥተውን ብረት ድስቱን መፍያውን ሰጥተውን መጥተው ጠይቀው ሄዱ። በበነገታው ይዘው መጥተው ሰጡን።
ከሰቆጣ ከተማ እንደመጣችና የሁለት ህጻናት ልጆች እናት እንደሆነች የነገረችኝ ሙሉ መብራቱ በባህር ዳር ከተማ ዘንዘልማ አካባቢ በሚገኘው መጠለያ ጣቢያ ውስጥ ትገኛለች። ችግር የሆነባትን ስትገልጽ
የባህር ዳር ህዝብ በጣም ነው የምናመሰግነው። በእነሱ ላይ ነው ያለነው እና ጠዋት ማታ፣ ምሳ፣ ቁርስ ሁሉንም ይሰጡናል። አሁን ግን ምግብ ዋስትና ከጀመረ በኋላ እራት ብቻ ነው የምንበላው። እራትም ለ12 ሰው ምናምን ሁለት እንጀራ ነው የሚሰጡን። በቃ በምግብ ግን በቃ ምንም ነገር ማታ ብቻ ነው የሚሰጠው።
በአማራ ክልል ከባለፈው 3 ዓመታት ወዲህ በሰው ሰራሽና በተፈጥሮ አደጋዎች ከቀያቸው የሚፈናቀሉ ዜጎች ከጊዜ ወደ ጊዜ ቁጥራቸው እጅግ እየጨመረ መምጣቱን የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ኮሚሽን የሕዝብ ግንኙነት ኃላፊ እንደሆኑ የተናገሩት አቶ እያሱ መስፍን ይገልጻሉ። አቶ እያሱ እንደሚሉት በክልሉ በተለያዩ አካባቢዎች ቁጥሩ ከ1.7 ሚሊዮን በላይ ተፈናቃይ ያለ ሲሆን ከነዚህ ውስጥ ከ750 ሺህ በላይ የሚሆኑት ተፈናቃዮች በጦርነት ምክንያት ቀያቸውን ለቀው እንደመጡ ያስረዳሉ። እነዚህ ተፈናቃዮች በቂ የሰብአዊ ድጋፍ እርዳታ እንዳላገኙም ይገልጻሉ። በተለይ ደግሞ ህወሓት በተቆጣጠረባቸው አካባቢዎች ችግሩ የከፋ እንደሆነም አክለው ገልጸዋል።
ከ700,000 በላይ ተፈናቃዮች አሉ። እነዚህ ተፈናቃዮች 2% የሚሆነው በጊዜያዊ መጠለያ ይኖራል። 98% የሚሆነው ደግሞ በየዘመዶቻቸው የሚኖሩ ናቸው። የምግብ ችግሮችም አሉ። ምክንያቱም በትራንስፖርት ምክንያት በርካታ የመጓተትና ፈጣን ተደራሽ የማድረግ ችግሮች እየታዩ ስለሆነ ይህን ችግር ለመቅረፍ በርካታ ተቋማት ርብርብ እያደረጉ ነው የሚገኙ። በዋናነት በጁንታው የተያዙ አካባቢዎች ማለትም ሰሜን ወሎ፣ ዋግምራና ሰሜን ጎንደር ደባርቅ፣ እነዚህ ወገኖች ለከፋ ችግር ተዳርገዋል። ይህን ችግር ለመፍታት ደግሞ international NGO፣ USAID እና WFP በተለይ ሚናቸውን ሊጫወቱ ይገባል።
ከሰሞኑ በአማራ ክልል ጉብኝት ያደረጉት በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲና የአሜሪካ ተራድኦ ድርጅት የሰብአዊ ጉዳዮች ረዳት ኃላፊ ሳራህ ቻርለስ በአማራ ክልል ስለሚገኙ ተፈናቃዮች ሁኔታ እንዳብራሩላቸው አቶ እያሱ መስፍን ተናግረዋል።
ድምፅ ለሌላቸውና ለተቸገሩ ወገኖች ድምፅ እንዲሆኑን በትግራይ እየተደረገ ያለው የምግብና የመድኃኒት አቅርቦት ህወሓት በተያዙ አካባቢዎችም የምግብና የመድኃኒት አቅርቦት ፈጣንና ተደራሽ እንዲሆን international NGO ዎች ይህን ተግባር ኃላፊነታቸውን እንዲወጡ የእናንተም ድምፅ እንድትሆኑ ለተራቡና ለተቸገሩ ወገኖች የሚል ጥያቄ አቅርበንላቸው ነበር። አቅማቸው በፈቀደ ሁሉ እንደሚሰሩና ችግሩን ለመፍታት እንደሚረባረቡ ቃል ገብተው ነው።
የአሜሪካ መንግስትም ሆነ የአሜሪካ ተራድኦ ድርጅት በአማራ ክልል በጦርነት ምክንያት ለተፈናቀሉ ዜጎች የሰብአዊ ድጋፎችን አጠናክረው እንደሚቀጥሉ በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲ ባሳለፍነው ሳምንት መጨረሻ በባህር ዳር ከተማ ተገኝተው በነበሩበት ጊዜ መናገራቸው ይታወሳል።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ያለውን ግጭት አስመልክቶ በፓርላማ ማብራሪያ እንዲሰጡ የሚጠይቅ ደብዳቤ ለሕዝብ ተወካዮች ምክር ቤት አፈ ጉባኤ ማቅረቡን ኢዜማ አስታወቀ። የቀረበው ጥያቄ የመፍትሄ ሀሳብ አመላካች እንደሆነም የፓርቲው ሊቀመንበር ተናግረዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ጽሕፈት ቤት ኃላፊ አቶ ሰመረ ሰሶ የተጠቀሰው ደብዳቤ ለምክር ቤቱ መድረሱን ገልጸው በደብዳቤው ሊካተቱ ይገባቸዋል የተባሉ ነጥቦች ተጠቅሰው ለፓርቲው እንደተመለሰና ያ ተሟልቶ ሲመጣም ለምክር ቤቱ አፈ ጉባኤ እንደሚቀርብ ገልጸዋል። መለስካቸው አምሃ ዝርዝር አለው።
የኢትዮጵያ ዜጎች ለማኅበራዊ ፍትሕ ፓርቲ ኢዜማን ወክለው ወደ ሕዝብ ተወካዮች ምክር ቤት የገቡት አራቱ አባላት ለአፈ ጉባኤው በጻፉት ደብዳቤ በሰሜኑ የሀገራችን ክፍል እየተካሄደ ያለውን ጦርነት የኢፌዴሪ መንግሥት በምን ያህል ጊዜ አጠናቆ በአካባቢው የሚኖሩ ዜጎች ወደ መደበኛ ሕይወታቸው እንዲመለሱ ለማድረግ እየሠራ እንደሆነ፣ ይህንን ለማሳካት በአጠቃላይ ከህብረተሰቡ ወይንም ከኢትዮጵያ ሕዝብ እንዲሁም ከተፎካካሪ ፓርቲዎች ምን እንደሚጠበቅና በመሳሰሉት ጥያቄዎች ላይ ጠቅላይ ሚኒስትር አብይ አህመድ በምክር ቤቱ ማብራሪያ እንዲሰጡ ጠይቀዋል። የኢዜማ ፓርቲ ሊቀመንበር አቶ የሺዋስ አሰፋ ጥያቄ ብቻ መጠየቅ ሳይሆን ደብዳቤው ሌላም የሚያመላክተው ጉዳይ አለ ሲሉ ለአሜሪካ ድምፅ ማብራሪያ ሰጥተዋል።
እንግዲህ በአጠቃላይ የእኛ የፓርቲ አባላትም አመራሩም ህዝቡም በአጠቃላይ ይሄ ሁኔታ መቼ ነው የሚያልቀው? ህዝብ መቼ ነው እፎይ የሚለው? በየትኛውም አካባቢ ያለው ህዝብ ማለት ያለምንም ልዩነት እና ሁልጊዜ በዚህ ሁኔታ ልንቆይ አንችልም። በመንግስት የተያዘ አቅጣጫ ምን እንደሆነ በግልጽ አልተቀመጠም። እዛም ላይ እንደተጠቀሰው የፓርቲዎች እና የሌሎች አካላትም ድርሻ ይህንን በጊዜ ለማጠናቀቅ ግልጽ አይደለም እና ይህን ሁሉ እንዲያብራሩልን የሚጠይቅ ነው። ስለዚህ ዝም ብሎ ጥያቄውን መወርወር ብቻ ሳይሆን የመፍትሄው አካል ሆኖ የመስራትም ያመለክታል። እዛ ላይ
ግን እናንተ በዚህ ረገድ በግርድፉም ቢሆን የምታስቡት ነገር አለ እንደ ፓርቲ?
በተደጋጋሚ እንደገለጽ ነው የዜጎች በጣም ትንሹ ጥያቄ በሰላም ወጥቶ መግባትና በሀገራቸው ላይ የሚፈልጉትን እያመለኩ ልጆቻቸውን እያሳደጉ በሰላም መኖር ነው። ይሄ በጠቀስናቸው አካባቢዎች እየሆነ አይደለም። እየሆነ አይደለም ብቻ ሳይሆን ባልገባን ሁኔታ እየተባባሰ ነው የሄደው እና እዚህ ላይ እንግዲህ ሁለት አይነት ነው ያለው። አንዳንድ ቦታ ምንም ያልተፈጠረ እስኪመስል ድረስ መዘናጋት አለ። በዛ በኩል ደግሞ የምናየው በጣም በርካታ ሰው የሚፈናቀልበት፣ ህጻናት፣ እናቶች፣ አረጋውያን መከራ የሚያዩበትን ሁኔታ እያየን ነው። ስለዚህ በመንግስት በዋናነት የተያዘው አቅጣጫና ያንን ተከትሎ ደግሞ የእያንዳንዱ ድርሻ ምንድን ነው? ይሄ ግልጽ ይደረግና በአጭር ጊዜ የሚጠናቀቅበት ሁኔታ መመቻቸት አለበት ነው የኛ።
አራቱ የሕዝብ ተወካዮች ምክር ቤት አባላት ጥቅምት 12 ቀን 2014 ዓ.ም ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት አፈ ጉባኤ የጻፉት ደብዳቤ የምክር ቤቱን አሰራርና የአባላት ሥነ ምግባር ደንብ ቁጥር 6/2008 አንቀጽ 92 መሠረት የቀረበ መሆኑን ይናገራል። የዚሁ ደንብ አንቀጽ 97 ደግሞ የምክር ቤቱ አባላት ለሕዝብ ጠቀሜታ ያለው ጥያቄ ካላቸው በአፈ ጉባኤው ፈቃድ ከ10 ቀን ባነሰ የማስታወቂያ ጊዜ ጥያቄያቸው ለምክር ቤት እንደሚቀርብ ይደነግጋል ሲል የኢዜማ ደብዳቤ ያስረዳል። በኢትዮጵያ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ጽሕፈት ቤት ኃላፊ አቶ ሰመረ ሰሶ ለአሜሪካ ድምፅ እንዳብራሩት የተጠቀሰው የምክር ቤቱ አባላት ደብዳቤ እንደደረሳቸው አረጋግጠዋል። ይሁንና በደብዳቤው ሊካተቱ ይገባቸው የነበሩ ነጥቦች እንዳሉ ለፓርቲው ሊቀመንበር ለአቶ የሺዋስ አሰፋ እንዳስታወቋቸውና የጎደለው ተሟልቶ ሲመለስ ለአፈ ጉባኤው እንደሚቀርብ ተናግረዋል። በምክር ቤቱ አባላት የአስፈጻሚው አካል ቁንጮ ጠቅላይ ሚኒስትሩ በአገራዊ ጉዳይ ላይ ለምክር ቤቱ ማብራሪያ እንዲሰጡ ሲጠሩ በኢትዮጵያ ይህ የመጀመሪያው ተሞክሮ ሳይሆን አይቀርም ይባላል።
ወደ ተከታዩ ዘገባ እንወስዳችኋለን። ወደ ቤንች ሸኮ ዞን ጉራ ፈርዳ ያመራል ዘገባው። በቤንች ሸኮ ዞን ጉራ ፈርዳ ወረዳ ለአንድ ዓመት የዘለቀው ግጭትና በታጠቁ ቡድኖች ይፈጸም የነበረው ጥቃት በባህላዊ የግጭት አፈታት ስርዓት መቋጫ አግኝቷል ሲሉ የዞኑ ዋና አስተዳዳሪ አቶ ፍቅረ አማን ለቪኦኤ ተናግረዋል። ከእርቁ በፊት ሽፍቶች ያሏቸው ወንጀሉ ቀጥተኛ አድራጊዎች ናቸው። እንዲሁም የታጠቁ ወጣቶች ከጫካ የማስወጣትና የተፈናቀሉ ዜጎችን ወደ ቀያቸው የመመለሱ ተግባር ተፈጽሟልም ብለዋል።
የወረዳው ነዋሪዎችና የተጎጂ ቤተሰብ አባላት በበኩላቸው እርቀ ሰላሙ በዳይና ተበዳይን ያላገናኘ፣ ተጎጂዎቹን ሁሉንም ማህበረሰብ ክፍል ያላሳተፈ፣ አንድ ወገን ባሏቸው አካላት መካከል የተፈጸመ ነው ሲሉ ኮንነውታል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝሩን የሚያስረዳ ዘገባ እንደሚከተለው አሰናድቷል።
የቤንች ሸኮ ዞን ዋና አስተዳዳሪ አቶ ፍቅሬ አማን በ2013 ዓ.ም. በወርሃ ጥቅምት በስድስተኛው ቀን ተቀስቅሶ በርካታ ዜጎችን ለህልፈት የዳረገ፣ አያሌ ንብረቶችን ያወደመ፣ ቁጥራቸው የበዙ ዜጎችንም ከቀያቸው ያፈናቀለው ግጭት በሳምንቱ መጨረሻ ቀናት በባህላዊ የግጭት አፈታት ስርዓት መቋጨቱን ዛሬ ለአሜሪካ ድምፅ አስታውቀዋል።
የሁሉንም ባህል መሰረት ባደረገ መልኩ እዛው ህዝቡ በተገኘበት ከፍተኛ የፖለቲካ አመራሩ፣ የጸጥታ መዋቅሩ አመራሮች ሁሉም በተገኙበት እዛ የበደሉ ጫካ የገቡ ልጆች መጥተው በድለናል፣ አጥፍተናል፣ ከጥፋታችን ተጸጽተን ተመልሰናል ብለው የሀገር ሽማግሌ እግር ስር ወድቀው የአመራሩ እግር ስር ወድቀው ይቅር ተብለው እዛ በባህሉ መሰረት በግ ታርዶ እዛው ደም ተረማምደው መሳሪያ ተቀምጦ መሳሪያ ተረማምደው ሁለተኛ ወደዚህ ጥፋት ላለመመለስ ተካሂዶ የተደመደመበት አግባብ ነው ያለው።
ከመንደርና ቀበሌ መዋቅር ጀምሮ የጎሳ መሪዎችን፣ የሀገር ሽማግሌዎችና የሃይማኖት አባቶችን ያሳተፈ እርቅ ተደርጓል ያሉት አስተዳዳሪው ከእርቁ በፊት ጠመንጃ ታጥቀው ጫካ ገብቶ ከነበሩ ወጣቶች ጋር በመተማመን ወደ ህዝቡ እንዲመለሱ ተደርጓልም ብሏል። የተፈናቀሉ ዜጎችንም ወደ ቀያቸው የመመለስ ስራ ከእርቁ ስነ ስርዓት ቀደም ብሎ ተከናውኗል ሲሉም ተናግሯል።
ከ90% በላይ ተፈናቃይ ተመልሷል። ስለዚህ አሁን የሚቀሩ አካላት የተወሰኑ ጥቂት አካላት አሉ። እነዚህን አካላት መልሶ የማስገባት ስራ እየተሰራ ነው ያለው። በአጭር ጊዜ ውስጥ 100% ነው የምናደርገው። ችግሩ ከተፈጠረበት ሰዓት ጀምሮ አመራሩን የመገምገም የማጥራት፣ እጁ ያለበት ተብሎ የተጠረጠረ በህግ ቁጥጥር ስር እንዲውል በማድረግ ጉዳያቸው በፍርድ ቤት ደረጃ እየታየ ያለባቸው አግባቦች አሉ። ሌሎችም አካላት በዚህ ተሳትፏል የተባለ አመራሩ ብቻ ሳይሆን የጸጥታ መዋቅርም ብቻ ሳይሆን ሌላውም አካል በዚህ ጉዳይ ላይ የተሳተፉ ተብሎ ተይዘው ጉዳይ እየታየ የተጣራ ያሉ በርካታ ሰዎች አሉ።
ስማቸውና ማንነታቸው በመገናኛ ብዙሃን ቢገለጥ ለደህንነታችን ያሰጋል ያሉት የጉራ ፈርዳ ወረዳ ነዋሪዎችና የተጎጂ ቤተሰብ ክፍል በበኩላቸው በእርቁ አካሄድና ሂደቱ ላይ እምነት እንደሌላቸው ተናግሯል።
መደረጉ ጥሩ ነው። ነገር ግን እርቁ ከአንጀት እና ቀጣይ ትክክለኛ ለሰላም ታስቦ አልመሰለኝም። ፖለቲካ ስራ ነው የሚመስለኝ። ምክንያቱም ታራቂዎች ማንና ማን እንደሆኑ ራሱ በውል የተለየ አይደለም። የሟች ቤተሰብ ነው፣ ገዳይና ሟች ቤተሰብ ነው። ማን ይሁን ሌላው ደግሞ አሳታፊ አይደለም። ለትዝብት እንኳን አንድ ፖለቲካ ፓርቲ አመራርና ደጋፊ ምናምን የሚባሉት ተሰብስበው ያደረጉት እንትን ነው። ሌላ ለትዝብት እንኳን በአካባቢው ላይ ያሉ የፖለቲካ ፓርቲዎች አልተሳተፉበትም ለትዝብት እንኳን። እና
ሌላ የወረዳው ነዋሪም በዳይና ተበዳይን ያላገናኘ ለይስሙላ የተደረገ ነው ሲሉ የእርቁን አካሄድ ተችተዋል።
እነዚህ ሰዎች እነዚህ አሁን ሽፍታ የተባሉት ጫካ ውስጥ ገቡም እንላለን እንጂ ከጫካ መሳሪያ የቀሙትን ሰራዊት ወደ ስንት ሰራዊት ነው ፌዴራል ኃይልና ልዩ ኃይሎችን የጨረሱ። ያም መሳሪያ አንድም ገቢ የሆነ ነገር የለም። ህብረተሰቡም ደግሞ ተጎጂው አካል ተጠርቶ ሰው የሞተበት ሰው እናንተ ሰው ሞቶባችኋልና እናንተ ሰው የእናንተ ሰው የገደለው ሰዎች ይኸው መጥተው ይቅርታ ጠይቀዋልና ይቅር ተባባሉ የተባለው ነገር የለም። የሞተው አካል ያለው ሌላ ቦታ፣ እርቁ የፈጠሩት እነዚህ ሽፍታዎች የተባሉ ወይም ደግሞ እነዚህ ታጣቂ ኃይሎች ህዝብን ያፈናቀሉና የገደሉት ሰዎች መጥተው ከእነሱ ከካቢኔው ላይ ወይም ከካቢኔ ጋር የታረቁ ካልሆነ በስተቀር ከህዝብ ጋር የታረቁ ነው ብዬ እላለሁ በራሴ በኩል።
ቤታቸው የተቃጠለባቸውና ተፈናቅለው ወደ ቀያቸው ያልተመለሱ ዜጎች ባሉበት እርቅ አድርገናል ማለት አስቸጋሪ ይሆናልም ብሏል።
ተፈናቃይ በየቀየ ተመልሷል የሚባለው የተመለሰ ሰው ምሳሌ በዚህ በአሮጌ ብርሃን ሁለት ቀበሌዎች ሰዎቹ ለቡና ለቀማ ብለው ሰሞኑን እየገቡ ነው ብያለሁ። ከዛ ውጪ አሁን ምሳሌ በሌሎች ቀበሌዎች እንደ ምሳሌ ባስቀምጥልሽ ሁቲ ቀበሌ የምትባል ቀበሌ ማለት ነው። አንድም ሰው እንኳን አርሶ አደር ሊገባና እዛ ቦታው ሰራዊቱ ራሱ ለመግባት የማይቻልበት ቀበሌ ነው ራሱ ማለት ነው ቀበሌ።
አቶ ፍቅሬ ግን በዚህ ሀሳብ አይስማሙም። አብዛኛው የታጠቀ ኃይል ትጥቁን ፈቷል ነው የሚሉት። ወረዳው የተለያዩ ብሔረሰቦች የሚኖሩበት ሲሆን ማንነትን መሰረት ያደረገ ጥቃት ሲፈጸም መቆየቱን፣ በተለይም ማንነትን በመለየት ሲቪሎች ላይ ጭካኔ የተሞላ ጥቃት ሲፈጸም መክረሙን ነዋሪዎች ገልጿል። በአንጻሩ ደግሞ የማንነትና የመዋቅር ጥያቄ ሰበብ በማድረግ እኩል አልተጠቀመም በማለት የኢኮኖሚ ጥያቄ በሚመስል ነገር ግን የፖለቲካ ይዘት ያለው የመንግስት ባለስልጣናት ጸረ ሰላም ኃይሎች የሚያቀናብሩት የሚሏቸው ወንጀሎች መፈጸማቸው የተገለጠ ሲሆን መቋጫ ያገኛል ተብሎም ተጠብቋል።
ስለዚህ ቀጣይ ስራዎችን ማጠናከር ይኖርብናል። እንደተባለው ቅድም እንዳልኩ 100% አጠናቀናል ብለን አላቀረብንም። ስለዚህ ምቹ ሁኔታዎችን ፈጥረናል። ቀሪ ስራዎችን ደግሞ እያጣራን የምንሄድበት ነው የሚሆነው።
አስተያየታቸውን ለቪኦኤ የሰጡ የወረዳው ነዋሪዎች ሁሉን ያቀፈ በህዝብ መካከል ተፈጥሮ ያለፈውን ቁርሾ የሚሽር ሁለንተናዊ እርቅ እንዲካሄድም አበክረው ጠይቋል። ለተጎጂ ቤተሰቦችም ተገቢ ካሳ ሊከፈላቸው ያስፈልጋልም ብሏል።
እርቅ መባል የሚችለው ስር ነቀል እርቅ የሚሆነው ሽፍታው መሳሪያውን ሲያስረክብ ነው። መሳሪያውን አላስረከበ፣ የጦር መሳሪያ አላስረከበ። ማህበረሰቡ ደግሞ ሙሉ ለሙሉ ወደ ውስጥ ባልገባበት እርቅ ነው የሚል ያው ተደርጓል። ይህንን ነው እኛ ያየነው።
ዘላቂ ሰላም እንዲረጋገጥ ሁሉንም ነገር በስጋት ከመውሰድ ይልቅ ህዝቡ የተጀመረው የሰላም እንቅስቃሴ ማስቀጠል አለበት ብሏል አቶ ፍቅሬ። አሁን ግጭቱን አስወግደን የሰላም መንገድ ጀመርን እንጂ አላጠናቀቅንም ያሉት አስተዳዳሪው ህዝቡ ከመገፋፋት በመውጣት ወንድማማችነቱን እንዲያጠናክርም አሳስቧል።